ዛሬ ከእግዚአብሔር ቃል የማስተምረው ስለ ኤልዛቤል መንፈስ ነው። ብዙዎቻችን የኤልዛቤል መንፈስ ሲባል የምናገናኘው ከ sexual ነገር ጋር በተገናኘ ነገር ብቻ ነው። መንፈሳዊ ዓለም ላይ የትኛውም መንፈስ እዚህ ምድር ላይ ሲገለጥ የራሱ የሆነ character አለው፣ የራሱ የሆነ አቅም አለው፣ የራሱ የሆነ ኃይል አለው። የበሽታ spirit ሁል ጊዜ የሚገናኘው ከበሽታ ነገር ጋር ብቻ ነው። Poverty spirit ከ finance ነገር ጋር ብቻ ነው የሚገናኘው። ኤልዛቤል ብላችሁ ስታወሩ ግን የኤልዛቤል spirit ከአንድ ነገር ጋር ብቻ ይገናኛል። ከ politics ዓለሙ ጋር ይገናኛል፣ sexual ዓለሙ ጋር ይገናኛል፣ ከፋይናንስ ዓለሙ ጋር ይገናኛል። በጣም እጅግ በጣም powerful የሆነ spirit ነው። እጅግ በጣም powerful የሆነ መንፈስ ነው የኤልዛቤል spirit። ከእያንዳንዱ ከሚነገር እርግማን፣ ከእያንዳንዱ ከሚነገር የሟርት ቃል በስተጀርባ የኤልዛቤል spirit አለ። ይሄንን መንፈስ የእናንተን document ከያዙ ሰዎች ማባረር ስላለብኝ ይሄንን ማስተምራችሁ እና ዛሬ ይሄንን spirit ፍርድ ቤቶች ውስጥ አሳያችኋለሁ። ይሄንን spirit ከተማ አሳያችኋለሁ። ይሄንን spirit ቀበሌ ውስጥ አሳያችኋለሁ። ከዛ በኋላ ከዚህ ትምህርት በኋላ የእናንተ ነገሮች ሁሉ ነፃ ይወጣሉ። ከእያንዳንዱ ተስፋ መቁረጥ ጀርባ፣ ከእያንዳንዱ give up ካደረክበት መንገድ ጀርባ ይሄ spirit አለ። ቁጥር 8 በደንብ ስሙ። በአክዓብ ስም ደብዳቤ ጻፈች። በከተማው ወደ ነበሩትና ከናቡቴ ጋር ወደ ተቀመጡት ሽማግሌዎች ከበርቴዎች ደብዳቤውን ላከች። በደብዳቤውም ስለ ጾም አዋጅ ንገሩ፣ ናቡቴንም በሕዝቡ ፊት አስቀምጡት፣ ሁለት ምናምንቴ ሰዎችን በፊቱ አስቀምጡና እግዚአብሔርና ንጉሡን ሰድቧል ብለው ይመስክሩበት፣ አውጥታችሁም እስኪሞቱ ድረስ ውገሩት ብላ ጻፈች። ሽማግሌዎች ከበርቴዎች ኤልዛቤል እንዳዘዛቸው ወደ እነርሱ በተላከው ደብዳቤ እንደተጻፈ እንዲሁ አደረጉ። ናቡቴ እግዚአብሔርና ንጉሡን ሰድቧል ብለው በናቡቴ ላይ መሰከሩ። የዚያን ጊዜ ከከተማው አውጥተው እስኪሞት ድረስ ወገሩ። ወደ ኤልዛቤልም ናቡቴ ተወግሮ ሞተ ብለው ላኩ። የዮሐንስ ራእይ። ዳሩ ግን ነቢይ ነኝ የምትለዋን ባሪያዎችንም እንዲሰሱና ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። የበሽታን spirit ጤነኛ የሆንክ ሰዓት or በመገረፉ ቁስል መፈወስህ የገባ ሰዓት win ታደርገዋል። የኤልዛቤል spirit ብለን ስናወራ ግን በሆነ መንገድ በሆነ side deliver ብትደረግ በዛኛው side መልኩን፣ በዛኛው side ሀሳቡን፣ በዛኛው side ፕሮግራሙን ቀይሮ life ላይ የሚመጣ spirit ነው። የትኛውም መንፈስ አንተ life ላይ fully ከሰራ፣ የትኛውም spirit አንተ life ላይ ሙሉ ለሙሉ ከሰራ የ spirit ኡ መጠሪያ የሚሆነው ያንተ ነው። ምሳሌ ኤልያስ life ላይ የሰራ anointing አለ። Anointing መጠሪያ የኤልያስ እያለ ነው አይደል የምጠራው? የኤልያስ መንፈስ፣ የኤልያስ ቅባት፣ anointing ኡ መጠሪያ ራሱ ማን ነው? ኤልያስ። አሁን አንተ የአንድ የሆነ የ anointing ክፍል መጠሪያ እንድትሆን ጸልያለሁ። Next የሚነሳው prophetic dimension በአንተ name እንዲጠራ ጸልያለሁ። በአንተ ስም እንዲጠራ ጸልያለሁ። Next የሚነሳው የፈውስ revival መጠሪያ name ኡ አንተ እንድትሆን ጸልያለሁ። የማህተሙ ባለቤት ብቻ ነው የሚታየው፣ ማንም ሰው አይታየው። So ኃላፊው የጻፈብህ ስለሚመስላቸው ያንተ ነገር ሆኖ ምን ይሉብሃል? ይጠሙብሃል። ያንተ ነገር ሆነው ከርስትህ ይነጥቁሃል። ያንተው ነገር ሆኖ ከስራ ያፈናቅሉሃል። ያንተው ነገር ሆኖ የውጭ በርህን ይከፍቱብሃል። Because ኤልዛቤል ምን አትላቸው። ዛሬ ላነቃችሁ ነው ፈልገው። እስከ ዛሬ አንተ life ላይ ከተጻፉ ደብዳቤዎች ጀርባ ያለችው እሷ ነች። ሁልጊዜ የምታስፈራራ ስልጣን ካላቸው ሰዎች ጀርባ ሁና ነው። ሁልጊዜ የምታስፈራራ ማህተምና ፊርማ ካላቸው ሰዎች ጀርባ ሁና ነው። ሁልጊዜ ያንተን በር የምዘጋብህ ምን ካላቸው ሰዎች ጀርባ ነው። እቺ ሴት መታ ትችላለህ የምትለው፣ ይቺ ሴት መታ ነች መንጠቅ ትችላለህ፣ መፈረም ትችላለህ። Sometimes አንተ ላይ የጻፉትን ደብዳቤ እኮ መልሰህ ብታስነብባቸው ህጉ እንደማይፈቅድላቸው ያውቃሉ። ሲጽፉ ግን አያፍሩም። Authority ው ብቻ ነው አንተ ጋር ያለው። ማህተሙና ፊርማውን የምታንቀሳቅሰው ኤልዛቤል ነች ቢልህ ምንድን ነው የምትለው? በራስህ church ውስጥ ይቺ ሴት አንዳንድ ቸርቾች ጋር ማህተምና ፊርማ ይዛ ስለምትቀመጥ፣ hello፣ በራስህ ድርጅት ውስጥ በራስህ company ውስጥ ማህተሙና ፊርማው ያንተ ሆኖ ማህተሙና ፊርማው የምታንቀሳቀሰው ኤልዛቤል ነች ቢልህ ምንድን ነው የምትለው? Spirit ኡ በደንብ ስሙ። ጌታ ኢየሱስ እኮ ነው አዲስ ኪዳን ውስጥ መጥቶ የእግዚአብሔር ልጅ እንደዚህ ይላል። ለማን? በትያጥሮን ላለች ቤተክርስቲያን። ኤልዛቤል ምን ብልሃታል? ዝም ብል Jesus ራሱ ገርሞት እንኳን spirit ኡ ኤልዛቤል እያለ እኮ ነው የሚጠራው። Hello፣ ሙሉ ለሙሉ ነው life ዋ ላይ function ያደረገው።